ተመልካቾቻችን፣ ድንቃ ድንቅ እንግዲህ የተከታተላችሁትን ይመስል ነበረ። በሚያስደንቁት ነገሮች ከኛ እኩል እንደተደነቃችሁ ተስፋ እናደርጋለን። አሁን የአልተግባብቶ ሰዓት ላይ ደርሰናል። ሂውዬ፣ ያልተግባብቶ ምን ይዞልን መጣ?
አዎ ነጽዬ፣ እንግዲህ አልተግባብቶም በየሳምንቱ በየኛ እሁድ ፕሮግራማችን ላይ የተለያዩ የማህበረሰብ ክፍሎችን በመዲናችን አዲስ አበባ ዞር ዞር እያለች የተለያዩ ጥያቄዎችን የምጠየቅበት ፕሮግራም ነው። እጅግ ዘና ፈታ የሚያደርግ ቆንጆ ፕሮግራም ነው። እንግዲህ በዛሬው አልተግባብቶም ፕሮግራም ደግሞ ወደ አራት የሚጠጉ ጥያቄዎችን ይዛ ወጥታለች። ከጥያቄዎቹ መካከል ደግሞ አንደኛው እንቅብ ምን ማለት ነው ነው። ሁለተኛው ጥያቄ ደግሞ አንድ ሰው በተለምዶ ጮቤ ረገጠ ስንል ምን ማለታችን ነው ነው። ሌላኛው ጥያቄ ደግሞ ምሳሌያዊ አነጋገር ነው። ዘጠኝ ሞት መጣ ቢሉት አንዱን ዳሽ የሚል ጥያቄ ነው የተጠየቀው። ሌላኛው ደግሞ 12 ተጫዋች ሁለት ደናሾች ማለት ምን ማለት ነው የሚል ጥያቄ ነበር የጠየቀችው። እንግዲህ የከተማዋም ሰዎች ደግሞ የየራሳቸውን ግምት አስቀምጠዋል። ከፕሮግራሙ ደግሞ የተለያዩ ነገሮችን የምናገኝ ይሆናል። ውድ ተመልካቾቻችንም በዚህ ፕሮግራም ዘና ፈታ እንደምትሉበት እምነታችን ነው። በቀጥታ ወደ ፕሮግራሙ እናልፋለን። በያላችሁበት መልካም ጊዜ።
እንቅብ ምን ማለት ነው?
እንቅብ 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 እንቅብ፣ እኔ እንቅብ ወንበር። በእኛ ነው።
እንቅብ ማለት በገጠር አካባቢ ለማሽላ መስፈሪያ ሊሆናል፣ ለጤፍ መስፈሪያ ሊሆን ይችላል። የሚጠቀሙበት እንደ እቃ አይነት እንቅብ ይባላል።
እንቅብ ማለት ከሳር የሚሰራ ሰፌድ ይባላል በአማርኛ፣ ወይንም ደግሞ እንቅብም በአማርኛም እንቅብ ነው። እህሎች እንደዚህ እናቶች የሚያነፍሱበት ማለት ነው።
እንቅብ ይመስለኛል የገጠር ላይ የስንዴ ምናምን እንትን የሚያደርጉበት ይመስለኛል። በብዛት አላውቅም። እንቅብ የሚባለው እህል ምናምን የሚይዙበት ምናምን ይመስለኛል። እንደ ሰፌድ አይነት ነገር ይመስለኛል።
እህል የሚያዝበት ማለት ነው።
አዎ፣ እህል የሚያዝበት በሰበዝ ምናምን የሚሰራ ይመስለኛል። በማንኛውም አካባቢ አለ።
እንቅብ ማለት የወተት መያዣ አይደለ? አዎ። ወይ ደግሞ የህፃናት መዛያ ጨሌው መሰለኝ። ከሁለቱ አንዱ የልጆች መዛያው መሰለኝ። ይሄ ጨሌው አለ አይደለ? እሱ መሰለኝ፣ እርግጠኛ አይደለሁም ግን እንደዛ።
እንቅብ ማለት ይሄ እንጀራ ሲወጣ የሚቀመጥበት ማለት ነው።
እንቅብ የእንጀራ ወጥቶ የሚቀመጥበት ቦታ ወይም ደግሞ ዳቦ የሚያስቀምጡበት አንዳንድ ግን እንጀራ ማስቀመጫ። አዎ፣ እንቅብ ሌላ ስም አለው ብለሽ ነው? ብቻ ያው ወጥቶ እንጀራ ወጥቶ የሚቀመጥበት ነው እንቅብ የሚባለው። አዎ።
እንቅብ ማለት እኔ የድብርት ስሜት።
እንቅብ ይሄ መያዣ ነገር በስፌት የተሰፋ ነገር ነው። ወይ የሆነ እህል ምናምን መያዣ።
አንድ ሰው ጮቤ ረገጠ ይባላል። ምን ማለት ነው?
ጮቤ ረገጠ ደስታውን መቆጣጠር አልቻለም ማለት ነው።
ጮቤ ስትረግጥ አንተ እንዴት ነው?
እኔ ጮቤ ስረግጥ በጣም ደስ የሚል ፍንድቅ ረገጠ በቃ።
ጮቤ ረገጠ ማለት ምናልባት ጋጠ ወጥ ጋር የተመሳሰለ ይመስላል።
ጮቤ ረገጠ ማለት ደስታ አገኘ ወይም ተደሰተ ማለት ነው እንደማለት ነው።
እሺ፣ አሁን ለምሳሌ አንተ ጮቤ ስትረግጥ እንዴት ነው የምታስበው?
በቃ ውስጥሽ ይደሰታል።
እንዴት ነው የምታሳየው? እስኪ ያሳየን።
እንዴት ነው የምታሳየው?
ማለት ፊትህ ላይ physically እንዴት ነው የምትገልጸው?
ወይኔስ በጣም ደስ ይላል ልል እችላለሁ።
አዎ፣ ሰው አገላለጹ የሚዘልም ሊኖር ይችላል፣ የሚንከባለልም ሊኖር ይችላል። በእነዚህ በቃ ይህን ያክል ነው።
ደስታ ማለት ነው። ጮቤ ረገጠ ማለት ያው ተደሰተ ማለት ነው። ጮቤ
እንዴት ነው ሲደስታ አንድ በሆነ ነገር ስትደሰት ደስታ ከምትገልጽበት?
አይ፣ እኔ ተደስቼ ስለማላውቅ እኔ አላውቅም። እኔ አላውቅም።
ልቅ አለፈ ወይም ደግሞ ጮቤ ረገጠ ማለት በቃ መነር አለፈ እንደማለት ነው። ወይም ልክ አለፈ እንደዛ ወይም ሪከርድ አለ፣ ሪከርድ በጠሰ እንደዛ ነገር።
በጣም ሲደሰት የፈለገውን ነገር ሲያሳካ ያው በእኛ በተለምዶ አማርኛ ጮቤ ረገጠ ይባላል። ጮቤ ረገጠ ማለት ምንድነው? እሱ በቃ ይሄ feeling ሽን express የምታደርጊበት መንገድ ያን ስልሽ ምንድነው እሱ ምናልባት ዘለሽ ደስታሽን ልትገልጪ ትችያለሽ፣ ወይም ዝም ብለሽ ልትስቂ ትችያለሽ። እኔ በጣም በመሳቅ ነው የምገልጸው። ልክ እንደዚህ አዎ፣ እየሳኩ ጮቤ መርገጥ ማለት ያ ነው።
በጣም ደስ አለ ወይም ደግሞ እንዴት ከአቅም በላይ ደስታ የለም እና በጣም በቃ ባደረገው ነገር ደስ ብሎ ጮቤ ረገጠ ይባላል። ያው እንጃ፣ ያው ወይ ስቄ ወይ የሆነ ሰው አቅፌ ወይ ደግሞ አዎ ብቻ በቃ አጠገብ ያለውን ሰው ምናምን ጓደኛ የሚሆን ማንም ሰው ላቅፍ እችላለሁ። አዎ ወይ ስቃለሁ ምናምን።
ጮቤ ረገጠ ማለት ከፍ ያለ ቦታ ላይ ሆነ።
ደስታ በደስታ ፈነጠዘ። በቃ ጮቤ ያው ደስታ አማርኛ ቃሉ መሰለኝ፣ ቃሉን ለመግለጽ ደስታን ለመግለጽ ማለት የሚገለጸው አላውቀውም። የደስታው ነገር ይወስነዋል። የዛ ሁኔታው ይወስነዋል።
እንዲህ በአንተም በትል አታውቀውም።
አይታወቅም። ደስታ አስበሽው አይደል የምትደሰችው።
ምሳሌያዊ አነጋገር ልጀምር፣ ትጨርሳለህ። ዘጠኝ ሞት መጣ ቢሉት?
ዘጠኝ ሞት መጣ ቢሉት ስምንቱን ተውና አንዱን ግባ በለው። አንዱን ግባ በለው።
የመጨረሻ መልስ።
እሺ፣ ዘጠኝ ሞት መጣ ቢሉት እኔ ምን አገባኝ?
አስረኛውን ፈራው።
አስረኛውን ፈራው።
ዘጠኝ ሞት መጣ ቢሉት አምቶ ቆለለው ለመሰለኝ፣ እንጃ እርግጠኛ አይደለሁም።
እሺ፣ አንድ እድል ልስጥሽና የመጨረሻ መልስ።
የመጨረሻ እድል?
ዘጠኝ ሞት መጣ ቢሉት?
እንጃ ወይ አምጥቶ ቆለለ ይሁን አላውቅም።
የመጨረሻ መልስ።
ዘጠኝ ሞት መጣ ቢሉት ዘጠኝ ሞት፣ ኧረ ዘጠኝ ሞት የለም አለ እንደዚህ አይነት ግን ምሳሌ አነጋገር። ሞት አንድ ያህል ይመጣው።
አለ።
ዘጠኝ ሞት መጣ ቢሉት ሸሽቶ አመለጠ። ሸሽቶ አመለጠ። ምናልባት።
አንዱን ሸሸ። የምር እሺ፣ ዘጠኝ ሞት መጣ ቢሉት ይሄን እንጃ።
አንዱን ምን አለ ነው ያልሽው?
አንዱን ሸሸ ወይም ደግሞ አንዱ ጋር ሄደ ወይ ሸሽቷል፣ ወይ ሸሽቷል፣ ወይ አንዱ ጋር ሄዷል።
ዘጠኝ ሞት መጣ ቢሉት ማለት ያ ሰው ተደጋግሞ ተፈትኗል። አዎ፣ እኔ እንደዛ ነው የምረዳው እንደራሴ ማለት ነው።
Okay፣ አንድ ሰው
ተደጋግመው ተፈተነ።
ተፈተነ።
አዎ።
ማን ዘጠኝ ሞት መጣ ቢል ለሰው ነው?
አዎ።
አይቀር የት ይሸሻል? የትም አይሸሽም። የትም አይሸሽም። አገር ጥሎ አይሸሽም።
እንቆቅልህ።
እሺ፣ ምን አውቅልሽ?
12 ተመልካቾች፣ ሁለት ደናሾች።
12 ተመልካቾች፣ ሁለት ደናሾች። 12 ተመልካች ይለፈኝ፣ አላውቀውም። 12 ተመልካቾች፣ ሁለት ደናሾች።
የእግር ኳስ ቡድን 11 ይጫወታሉ። ዳኛና አራጋቢ ስላለ።
12 ተመልካች፣ ሁለት ደናሽ። ኳስ ጨዋታ አላውቅም። 12 ተመልካች፣ ሁለት ደናሽ። I don't know.
ሲኒና ጀበና ሊሆን ይችላል ብዬ ነው እንጂ አላውቅም።
12 እንዴት አልክ? ማለት 12 ደናሾች፣ ሁለት
ተመልካች፣ 12 ተመልካች፣ ሁለት ደናሾች። ያው እሱ ነው የሚችለው፣ ሌላ ግን አላውቅም። ሲኒና ጀበና
እንዴት ልትለው ቻልክ? ሲኒ ጀበና አንድ ነው። ሲኒ ብዙም ሊሆን ይችላል።
ሲኒ ብዙ ነው። ያው ጀበና ምናልባት ከነ እንትኑ ከነ ማስቀመጫው።
12 ተመልካች፣ ሁለት ደናሽ። ኧረ በፍጹም ታክሲ ከረዳቱ ጋር ተሳፋሪ 12፣ ረዳትና ሹፌር ሁለት ማለት ነው ምናልባት።
እንደ እንትን እንትኖች ሲኒ፣ ጀበናና ረከቦት ሊሆን ይችላል። አዎ፣ 12 ነው እንግዲህ ሲኒ እንትኑ 12 ሌላ ሊሆን ይችላል። እሱ የስራ ቋንቋ ነው። ግን ያው 12 ሲኒ በብዛት 12 ስለሆነ ከዛ ሁለት ተመልካች ያው ጀበናውና አንደኛው ደግሞ ረከቦቱ ከሆነ ብዬ ሲኒ ጀበና እስከና ረከቦቱ።
ትንሽ የሆነ ነገር ግን በብዛት መልካም ማለት አሪፍ ሆነ ተመልካች ያለው ብዙ view ያለው ማለት ነው።